ወንድሜ ሜላ አልፈ በአእምሮ እንድታስብ በአንደበቱ እንድትናገር በኢየሱስ ክርስቶስ ስም እጸልያለሁ። ጊዜውና ሰዓቱን ሁሉ አንተ ተቆጣጠር። ሁሉ ለክብር ይሁን። በምትወደው ልጅ በኢየሱስ ክርስቶስ ስምና ስልጣን ጸለይ። አሜን።
እሺ፣ በድጋሚ የጌታ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። እንግዲህ እንደሚታወቀው የይሁዳ መልእክት ጥናታችንን ጀምረናል። ባለፈው ሐሙስ መግቢያ የይሁዳን መልእክት መግቢያ ለማየት ሞክረን ከዛ ቁጥር 1ን በተወሰነ መንገድ ለማየት ሞክረን ነበር። ዛሬ እንደ ጌታ ፍቃድ ከዛ እንቀጥላለን ማለት ነው። ጌታ ያግዘናል፣ ይረዳናል። መጽሐፉ እንዳልኳችሁ የምትችሉ ሰዎች መጽሐፉን ይዛችሁ የይሁዳ መልእክትን እያያችሁ ቃል በቃል የሚለውን እያየን ብናጠና ለጥናታችን ፍሬያማነት በጣም እጅጉን ይጠቅመናል እና በዛ መንገድ ብናጠናው በጣም አሪፍ ነው። Maybe የተወሰነ ነገር ለማስታወስ ያክል ባለፈው ያየነው ምንድነው ከተባለ ማን ጻፈው ብለን የጻፊውን ማንነት ለማየት ሞክረን ነበር። ለዛ ደግሞ ውስጣዊ ማስረጃና ውጫዊ ማስረጃ ምንድነው ብለን አይተን ነበር። መልእክቱ ለምን እና ለማን ተጻፈ ብለን ቁጥር 3 ላይ የተጻፈበትን ምክንያትም አይተን ነበር አይደል? ቁጥር 3 ላይ የተጻፈበትን ምክንያት አይተን ነበር። ከዛ ለማን የተጻፈው ከተባለ ደግሞ ሁለተኛ የጴጥሮስ መልእክት ለተጻፈላቸው ሰዎች የተጻፈ መልእክት ነው ብለን አይተን ነበር። ግን ዛሬም ላይ መልእክቱ ምን ያደርጋል? ይሰራል ብለናል። ለምን? በመንፈስ ቅዱስ ምሪት የተጻፈ መጽሐፍ ስለሆነ ማለት ነው። የተጻፈ መጽሐፍ ስለሆነ ከዛ በኋላ የመልእክቱ ስነ መለኮታዊ ሀሳቦች ምን ምን ናቸው ብለን አንደኛ ስለ ስላሴ ያወራል ብለናል። ሁለተኛ ስለ መዳን ይነግረናል ብለናል። ሶስተኛ ስለ ጸሎት፣ አራተኛ ስለ ሃይማኖት ወይም ስለ እምነት፣ አምስተኛ ስለ መላእክት፣ ስድስተኛ ስለ መጨረሻው ፍርድ ይነግረናል ብለናል። እንግዲህ አንድ ምዕራፍ ነው፣ 25 ቁጥር ነው ያለው። በዚህ በአንዱ ምዕራፍ ውስጥ ግን እነዚህን የሚያክሉ በጣም ትላልቅ ስነ መለኮታዊ ሀሳቦችን የያዘ ድንቅ መልእክት ነው የይሁዳ መልእክት። የይሁዳ መልእክት ላይ ብቻ የምናገኛቸው ሌሎች የአዲስ ኪዳን መጽሐፍት ላይ የማናገኛቸው ደግሞ ብዙ ሀሳቦች አሉ ብለናል። የመጀመሪያው የሚካኤልና የዲያብሎስ ክርክር። አሁን የሚካኤልና የዲያብሎስን ክርክር በብሉይ ኪዳንም አናገኝም እንደዚህ አይነት ሀሳብ የይሁዳ መልእክት ላይ ነው የምናገኘው። ስለ ቆሬም የይሁዳ መልእክት ላይ ነው የምናገኘው። አዲስ ኪዳን መጽሐፍት ላይ የትኛውም ሐዋርያ አልነገረንም። ስለ ሄኖክ ትንቢትም የነገረን ማንም የለም። ጳውሎስ አልነገረን። እንግዲህ አሁን ሁሉ መልእክት ጽፎልን ጳውሎስ አልነገረንም፣ ጴጥሮስም አልነገረንም፣ ሐዋርያው ዮሐንስም አልነገረንም። የይሁዳ መልእክት ላይ ብቻ የሄኖክን ትንቢት አምጥቶ ይነግረናል። ከዛ በኋላ ወደ 9 point ኦችን አይተን ነበር አይደል? ከብሉይ ኪዳን እየጠቀሰ ይሁዳ መልእክት ላይ የጻፋቸው ነገሮች ነበሩ ብለናል። ስለ ዘጸአት ጽፎልናል። የሰይጣንን አመፅ ጽፎልናል። ሰዶም ጎሞራን ጽፏል። የሙሴን ሞት ጽፏል። የቃየልን ብቻ ምን አለፋችሁ ሙሉ መጽሐፉ ማለት ይቻላል ሙሉ መጽሐፉ ላይ የብሉይ ኪዳን መጽሐፍቶች ላይ ያሉትን ዋና ዋና ሀሳቦችን ጽፎልናል ማለት ነው፣ ጽፎልናል። ስለዚህ የይሁዳን መልእክት ስናጠና ከአዳም ጀምሮ እስከ ኢየሱስ ክርስቶስ መምጣት ጊዜ ያለውን ዋና ዋና ነገሮችን ጽፎልናል ማለት ነው፣ ጽፎልናል። ስለዚህ የይሁዳ መልእክት እጅግ በጣም ድንቅ የሆነ መልእክት ነው። ከዛ አከፋፈሉን ለማየት ሞክረን ነበር አይደል? Outline ኑን አይተናል። ወደ 10 point ኦችን ደግሞ አንስተናል። ስለዚህ ባለፈው ሳምንት የነበራችሁ ሰዎች እንግዲህ ግልጽ ይሆንላችኋል ብዬ አስባለሁ። ከዛ ቁጥር 1 ላይ መጣንና ቁጥር 1 ላይ የያዕቆብ ወንድም ሲባል ያዕቆብ የትኛው ነው ብለን አይተናል አይደል? ያዕቆብ የትኛው ነው ብለን ለማየት ሞክረን ነበር። የኢየሱስ ባሪያ ሲል ራሱን ይሁዳ የኢየሱስ ባሪያ ብሎ ራሱ ሲገልጥ ከምን አንጻር ነው የኢየሱስ ባሪያ ያለው ራሱን ብለን ባርነት በአዲስ ኪዳን ባርነት እንዴት ነው የምንረዳው ብለን ሁለት point ኦችን አንስተን ነበር አይደል? አንደኛው የባሪያ ተቃራኒ ጌታ ነው አይደል? የባሪያ ተቃራኒ ጌታ ነው። ስለዚህ ይሁዳ በምን አይነት መንገድ ራሱን submit እንዳደረገ ለኢየሱስ ክርስቶስ ለማየት ችለን ነበር። ከዛ በኋላ ደግሞ ባሪያ ሲባል አገልጋይ ማለት ነው። በብሉይ ኪዳን የነበሩ ለእግዚአብሔር ቅርብ የተባሉ ወይም ደግሞ ነቢያቶቹ የእግዚአብሔር አፍ የተባሉት ባሪያ ይባሉ ነበር እና የቅርብ ሰው መሆኑን ያሳያል ማለት ነው። ስለዚህ በአዲስ ኪዳን ዳግም የተወለድን እኛ ምንድነን ማለት ነው? የኢየሱስ ክርስቶስ አገልጋዮች ነን። የቅርብ ወዳጆቹ መሆናችንን የይሁዳ መልእክት ላይ ማየት እንችላለን ብለን ለዛሬ ቀጠሮ የያዝነው ተወደው ተጠብቀው የተጠሩ የሚለውን ሐሳብ ለማየት ነው። ተወደው ተጠብቀው የተጠሩ የሚለውን ሐሳብ ለማየት ነው እንግዲህ ዛሬ ቀጠሮ የያዝነው ማለት ነው። ስለዚህ ተወዶ ሲባል ምን ማለት ነው? ተጠብቆ ሲባል ምን ማለት ነው? የተጠሩ ሲልስ ምን ማለት ነው ብለን እዚህ ላይ ያሉትን ሐሳቦች ለማየት እንሞክራለን። እንግዲህ ባለፈው ሳምንት እንዳደረግኩት note ኡን እያሳዩአችሁ ጽሁፍ ለመጻፍ እንዲመቻችሁ እነሱን ሀሳቦች እናያለን ማለት ነው። እሺ፣ ስለዚህ አሁንም ያለነው ቁጥር ስንት ላይ ነን? ቁጥር 1 ላይ ነን። በነገራችን ላይ አሁንም ያለነው ቁጥር 1 ላይ ነው። የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ነው የሚለን አይደል? ስለዚህ እነዚህ ሶስቱን point ኦች ምን ማለት ነው የሚሉትን ለማየት እንሞክራለን። ስለዚህ የመጀመሪያው ነገር ምንድን ነው? በእግዚአብሔር አብ ተወዶ ነው የሚለው። ስለዚህ ይሁዳ specific አድርጎ እንግዲህ እኛ በአብ በወልድ በመንፈስ ቅዱስ እናምናለን፣ በሶስት አካላት እናምናለን አይደል? ስለዚህ ከሶስቱ አካል አብን ያመጣና በአብ ተወደው ይለናል። በአብ ተወዶ ይለናል። ለምንድን ነው አብን ወዳጅ አድርጎ የገለጠው ከተባለ ልጁን የላከልን ማን ነው? አብ ነው አይደል? ልጁን የላከልን ማን ነው? አብ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ተጽፎልናል። ስለዚህ እግዚአብሔር ተብሎ እዛ ክፍል የተገለጠው ማን ነው የሚያሳየው? አባቱን ነው የሚያሳየው፣ አብን ነው የሚያሳየው። ስለዚህ በአብ ምን ተብለው ተወደው አለ። ስለዚህ የዳኑ ሰዎች በማን የተወደዱ ናቸው? በአብ የተወደዱ ናቸው። ወይም ልጁ ኢየሱስ ክርስቶስ የተቀበሉ ሰዎች በአብ የተወደዱ ናቸው። ስለዚህ እዚህ መልእክት ላይ የምናገኘው ቁም ነገር ይሄ ነው። መልእክቱን የተቀበሉ ሰዎች ምን እንዲያውቁለት ነው የሚፈልገው ይሁዳ ከተባለ አብ እንደሚወዳቸው አስረግጦ ነው የሚነግራቸው። ስለዚህ አብ ይወደኛል ብለን እንደ ርዕስ መያዝ እንችላለን። አብ ይወደኛል፣ አብ ይወደናል ማለት ይሄ ትልቅ ነገር ነው። ብዙ ጊዜ እግዚአብሔር ይወደናል እንላለን። ቃሉን ስለምንደጋግመው ትርጉሙ እንዳናጣ እፈራለሁ። ማለት አብ ይወደኛል ማለት አለብን። አብ ይወደኛል፣ አብ ይወደኛል። Comment ኡም በ comment ም ብትጽፉ ደስ ይለኛል። ክርስቲያኖች ይሄን በእውነት አምናችሁት ማለት ነው። ቃሉን አምናችሁት ማለት ቃሉን አምናችሁትና ደግሞ በቃሉ ላይ እርግጠኛ ሆናችሁ አብ ይወደኛል ብላችሁ ብትጽፉ በጣም ደስ ይለኛል። አብ ይወደኛል። ይሄን ነው ይሁዳ የሚነግረን። በአብ ተወደው ይለናል። ስለዚህ አብ ምናችን ነው? ወዳጃችን ነው። አብ ይወደናል። በዚህ በጣም እርግጠኛ መሆን አለብን። ማለት በዚህ ጉዳይ ላይ ከረገጥናት ምድር በላይ እርግጠኞች መሆን አለብን፣ አብ እንደሚወደን ማለት ነው። አብ ይወደናል። ስለዚህ በአብ ተወዶ ይለናል። አንዳንድ ትርጉሞች ላይ ስናይ ተወዶ የሚል ቃል አናገኝም። የተቀደሱ የሚል ቃል ነው የምናገኘው። በተለይም በእንግሊዝኛው ትርጉሞች ላይ ስናይ sanctified የሚል ቃል እናገኛለን። Sanctified የሚል ቃል እናገኛለን። ግን በኢትዮጵያ እነዚህ እዚህ ጋር ያስቀመጥኩላችሁ version ኦች ናቸው። የ Syriac version፣ የ Arabic፣ የኮፕቲክ የእኛንም ጨምሮ የግዕዙ ትርጉሞች ላይ ተወደው የሚለውን ቃል ይጠቀማል ማለት ነው። ስለዚህ በሁለቱም ወገን ብንሄድ ሀሳቡ ያስኬዳል። በአብ የተቀደሱ ወይም በአብ ምን ያሉ የተወደዱ እያለን ነው ይሁዳ ላይ ማለት ነው። ስለዚህ አብ ወዳጃችን ነው ብለን እንቀጥላለን። አብ ምናችን ነው? ወዳጃችን ነው። አብ ይወደናል ይወደናል ብለን እንቀጥላለን። ስለዚህ በአብ ተወደው ሲለን በአብ የወደደን መቼ ነው የሚለውን ነገር ማወቅ አለብን። አብ የወደደን መቼ ነው? አይደል? አብ መቼ ነው የወደደን? አሁን ይሁዳ በአብ ተወዶ ብሎ ነው እንጂ የሚነግረን በዚህ መስፈርት ነው የተወደዳችሁት አይለንም። እንደዚህ ስላላችሁ ነው የተወደዳችሁት አይለንም። የሚነግረን ነገር ምንድን ነው? በአብ ተወዳችኋል፣ አብ ይወዳችኋል ብሎ ነው የነገረን። ስለዚህ መጽሐፉን ስናጠና አጠቃላይ የአዲስ ኪዳን መጽሐፍቶችን ስናጠና በምን አይነት ሁኔታ በነበርንበት ጊዜ ነው አብ የወደደን ስንል የመጀመሪያው ነገር ደካሞች ሳለን ነው የወደደን። ሮሜ ምዕራፍ 5 ቁጥር 6 ላይ እሱን ነው የሚነግረን ሐዋርያው ጳውሎስ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ለኃጢአተኞች ሞቷልና። ስለዚህ አብ የላከልን ማን ነው? ልጁ ኢየሱስን የላከልን። ልጁ ኢየሱስ ወደኛ ሲመጣ ጻድቃን ስለነበርን አይደለም፣ ኃጢአተኞች ሆነን ነው የመጣው። ስለዚህ መቼ ነው አብ የወደደን ስንል ገና ደካሞች በነበርንበት ጊዜ፣ ማለት በድካም ውስጥ በነበርንበት ጊዜ፣ ጽድቅን መስራት በማንችልበት ጊዜ፣ ጽድቅን ለመስራት ደካሞች በነበርንበት ጊዜ አብ ወዶናል። አብ ወዶናል። ስለዚህ የአብ ፍቅር ከራሱ የመነጨ ፍቅር ነው እንጂ ከኛ የሆነ ነገር አግኝቶ አይደለም የወደደን፣ አይደለም የወደደን። ስለዚህ ገና ደካሞች በነበርንበት ጊዜ አብ ምን ብሎናል? ወዶናል።
አብ ወዶናል። ሁለተኛ ኃጢአተኞች በነበርንበት ጊዜ ሮሜ ምዕራፍ 5 ቁጥር 8 ላይ ሐዋርያው ምንድነው የሚለን? ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። አያችሁ። ስለዚህ የእግዚአብሔርን ፍቅር እንዴት ነው የምንረዳው ስንል ኢየሱስ ክርስቶስ ስለኛ የሞተው ገና ኃጢአተኞች በነበርንበት ጊዜ ነው። ስለዚህ ይሄ ምንድነው የሚያሳየው? የእግዚአብሔርን ፍቅር ያስረዳል። ስለዚህ የእግዚአብሔርን ፍቅር ለመረዳት ማየት ያለብን ቀራንዮን ነው። ሌላ ቦታ አይደለም ማየት ያለብን። እግዚአብሔር እናንተን እንደሚወድ ማወቅ ከፈለጋችሁ ባንክ አካውንታችሁን አይደለም የምታዩት። ባንኬ ውስጥ ስንት ገንዘብ አለ ብለን እሱን አይደለም ማየት ያለብን፣ ወይም ጤንነታችንንም አይደለም ማየት ያለብን። In fact እሱንም አይደለም የምናየው። ሚስት ካለን ሚስታችንን አይደለም የምናየው። ባል ካለን ባላችን አይደለም፣ ልጆች ካሉን ልጆቻችንን አይደለም የምናየው። እነዚህ ነገሮች ትርፍ ናቸው። ዋናው ነገር እግዚአብሔር እኛን እንደሚወደን ማረጋገጥ ከፈለግን የምናየው የት ነው? ቀራንዮን ነው የምናየው። መጽሐፉ የሚነግረን እሱ ነው። ሮሜ 5 ምዕራፍ 8 ላይ፣ ሮሜ 5 ምዕራፍ 8 ላይ ነገር ግን ገና ኃጢአተኞች ሳለን ነው የሚለው፣ ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። አይገርምም? ያስረዳል። ስለዚህ የእግዚአብሔርን ፍቅር የተረዳንበት እውነት ነው ቀራንዮ። መስቀሉ የእግዚአብሔርን ፍቅር የተረዳንበት ቦታ ነው። ከዚህ በፊትም እንደተባባልነው በዓለማችን ላይ ትልቁ የኃጢአት ስፍራ የነበረው የት ነው? ቀራንዮ ነው። ቀራንዮ ነው አይደል? አሁን እኛ ብዙ ጊዜ የምናስበው የሐሺሽ ቦታ፣ የዝሙት ቦታ፣ የዘፈን ቦታ አድርገን ነው አይደል የምናስበው። እውነት ነው። እነዛ ቦታዎችም የኃጢአት ስፍራ ናቸው። ግን በዓለማችን ላይ ትልቁ የኃጢአት ስፍራ ሆኖ የተገለጠው የት ነው? ቀራንዮ ነው። ምን ማለት ነው? ሐዋርያው ጳውሎስ ሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 21 ላይ ምን ብሎ ነው የሚነግረን? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። የት? መስቀል ላይ። አንድ ሁለተኛ ትንቢተ ኢሳይያስ ምዕራፍ 53 ላይ እግዚአብሔር የሁላችንን በደል በእርሱ ላይ አኖሮ ነው የሚለው አይደል? ስለዚህ የሁላችንንም ኃጢአት የሁላችንንም በደል ኢየሱስ ክርስቶስ የተሸከመው የት ነው? ቀራንዮ ላይ ነው። ቀራንዮ ላይ ነው። ስለዚህ እዛ ቦታ ላይ ለዛ ነው እኮ ለ3 ሰዓት ያክል ጨለማ ነበር አይደል? ድቅድቅ ጨለማ ነበር። ጨለማው ምንድን ነው የሚያሳየው? የምን ምልክት ነው ጨለማው ስንል የኃጢአታችንና የሞታችን ምሳሌ ነው። ለዛም ነው ኢየሱስ ክርስቶስ ወደ መስቀል ከመሄዱ በፊት ተጨንቆ የነበረው አይደል? እቺ ጽዋ ከኔ ትለፍ ብሎ የጸለየበት ምክንያት ምንድነው ከተባለ የእኛን ኃጢአት ስለሚሸከም ነው። ማለት ጻድቅ ለሆነ ምንም ኃጢአት ላልሰራ በአንደበቱ ተንኮል ላልተገኘበት አካል ኃጢአትን መሸከም ትልቅ ነገር ነው፣ ከባድ ነገር። ግን እኛን ወዶናልና እስከ መስቀል ድረስ የታዘዘው ነው፣ የታዘዘው ነው። ስለዚህ አብ ገና ኃጢአተኞች ሳለን ነው የወደደን። ከዚህ ቁጥር የምናገኘው እውነት ይሄ ነው። አብ ገና ኃጢአተኞች ሳለን ነው የወደደን። አብ ልጁን ስለኛ ኃጢአተኞች እንዲሞት በማድረግ ነው የወደደን አይደል? ፍቅሩን የገለጠው በዚህ መንገድ ነው። ስለ ኃጢአተኞች አሳልፎ በመስጠት ነው ፍቅሩን አብ የገለጠልን። ስለዚህ አብ ፍቅሩን በቃል ሳይሆን በልጁ ሞት ነው የገለጠው። ዝም ብሎ መጥቶ ወዳችኋለሁ አይደለም ያለው አይደል? ወይም በነቢያቱ ልክ ትንቢተ ሚልክያስ ላይ እንዳለ ወድቻችኋለሁ ይላል የሰራዊት ጌታ እግዚአብሔር ከሚለው ባለፈ ሁኔታ በስራ ልጁን በመላክ ነው የገለጠው። ስለዚህ አብ ፍቅሩን በቃል ሳይሆን በልጁ ሞት ገለጠ። የመጨረሻ አብ ያልታዘዝነውን እኛን በታዘዘው ልጁ መጠን ወደደን። አይገርምም? እኛ አልታዘዝንም ነበር፣ አመፀኞች ነበር። ኢየሱስ ክርስቶስ ደግሞ ፍጹም የታዘዘ ልጅ ነው። ግን ልጁን በወደደበት መጠን እኛን ወደደን ማለት ነው። ስለዚህ የአብ ፍቅር ምን ያክል ነው ከተባለ ልጁን በሚወድበት መጠን ነው እኛን የሚወደን፣ እኛን የሚወደን።
ሶስተኛ ሳይገባን ነው የወደደን ማለት ነው። አንደኛ ምንድን ነው የተባልነው? ደካሞች ሳለን፣ ሁለተኛ ኃጢአተኞች ሳለን፣ ሶስተኛ ሳይገባን፣ ፍቅሩ ሳይገባን ነው የወደደን ማለት እንዲወደኝ እንደዚህ አድርጌያለሁ ማለት በማንችልበት ሁኔታ ነው የወደደን። ተገብቶን አይደለም የወደደን። ቅድም የነገርኳችሁ ዮሐንስ ወንጌል 3:16 ላይ ምንድነው የሚለን? እንዲሁ ወዶናልና ነው የሚለው። እንዲሁ ማለት ያለ መስፈርት፣ ያለ መስፈርት እንዲሁ ነው የወደደን። እኛ የሆነ ስራ ሰርተን ከሰራነው ስራ አንጻር አይደለም የወደደን። ለዛውም የሰራነው ስራ እንዳንወደድ የሚያደርግ ስራ ነበር። አይገርማችሁ? የሰራነው ስራ እኮ እንዳንወደድ የሚያደርግ ነው። ለምን ከተባለ ያደረግናቸው ነገሮች ሁሉ አመፃ ናቸው፣ አመፃ ናቸው። ግን እግዚአብሔር እኛን ለመውደድ እንቅፋት አልሆነበትም። ስለዚህ አብ የወደደን እንዲሁ ነው። አንድያ ልጁን እስኪሰጠን ድረስ ነው የወደደን፣ ነው የወደደን። ስለዚህ በአብ ተወዶ ሲለን በዚህ አይነት መንፈስ መሆኑን መረዳት አለብን። ከዛ በኋላ ተጠብቆ ነው የሚለን። ለኢየሱስ ክርስቶስ ተጠብቆ ይለናል። ተጠብቆ ሲል ምን ማለት ነው? ተጠብቆ ሲል ምን ማለት ነው? እንግዲህ መጠበቅ ስንል preservance የሚል ቃል ይይዛል። ምን ማለት ነው? የይሁዳ መልእክት ላይ እዚህ ጋር ቁጥር 1 ላይ ለኢየሱስ ክርስቶስ ተጠብቀው ይለናል አይደል? ለኢየሱስ ክርስቶስ ተጠብቀው ይለናል። ይሁዳ መልእክት ቁጥር 6 ላይ ሄዳችሁ ደግሞ ቁጥር 6 ላይ ምንድን ነው የሚነግረን? የይሁዳ መልእክት ቁጥር 6 ላይ እዚህ ጋር እንደምታዩት ቁጥር 6 እኔ ከቻላችሁት Bible ኣችሁን የሚዩት ምንድን ነው የሚለው? እስቲ አንድ ሰው ያንብበው። ቁጥር 6 guest ላይ ካላችሁ ሰዎች አንድ ሰው ያንብበው።
በ54ቱ ነው ማነበው ትርጉም።
እሺ።
በጌታ ስም አነባለሁ። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት ለዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ይላል።
አዎ፣ ምን ብሏቸዋል? ጠብቋቸዋል ይላል አይደል? ጠብቋቸዋል። እነዚህ እነማን ናቸው? የወደቁ መላእክቶች ወይም ደግሞ ስፍራቸውን ያልጠበቁ መላእክቶች ናቸው። እነማን ናቸው የሚለውን ቁጥር 6 ላይ ስንደርስ በደንብ እናየዋለን። ግን የፈለኩት ቃል ጠብቋቸዋል የሚል ነው አይደል? እስከ መቼ? እስከ ታላቁ ፍርድ ቀን ድረስ ምን ብሏቸዋል? ጠብቋቸዋል። ማንን? እነዚህን መላእክቶች። እሺ፣ እኛንስ ሲባል እኛን ደግሞ ምን አድርጎናል? እኛንም ጠብቆናል። ለኢየሱስ ክርስቶስ ጠብቆናል ወይም ተጠብቀናል። ስለዚህ መዳን ያገኘን እኛ ስንጠበቅ፣ የወደቁት መላእክት ደግሞ እስከ ታላቁ ፍርድ ድረስ ተጠብቀው ይቀጥላሉ። በሌላ አገላለጥ ምን ማለት ነው መሰላችሁ? እነዚህ የወደቁ መላእክቶች እስከ ታላቁ ፍርድ ቀን ድረስ ከዚህ ከጨለማ ስፍራ ነፃ እንደማይወጡ ሁሉ እኛ ደግሞ በኢየሱስ ክርስቶስ አምነን የዳንን ሰዎች ከድነታችን እንዳንጎድል እንጠበቃለን ማለት ነው። እንጠበቃለን። ንጽጽሩ እንደዚህ ነው። መኖሪያቸውን የተዉት እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ነው አይደል የሚለው። ስለዚህ የተጠበቁ እስከ መቼ ነው? እስከ ታላቁ ፍርድ ቀን ድረስ። ስለዚህ እነዚህ መላእክቶች ምን አይሉም? ነፃ አይወጡም፣ ተጠብቀዋል። ልክ እንደዛውም እኛም ደግሞ ለኢየሱስ ክርስቶስ ተጠብቀን እንኖራለን ማለት ነው። ተጠብቀን እንኖራለን። ስለዚህ መጠበቅ ሲባል ምን ማለት ነው ከተባለ አንድን ነገር ወይንም አንድን አካል ባለበት ሁኔታ original ማንነቱን ሳይነካ ተጠብቆ ማቆየት ነው። ለምሳሌ እንደው ቀላል ምሳሌ ልስጣችሁ። የሆነ ምግብ እንዳይበላሽብን ከፈለግን ፍሪጅ ውስጥ እናስገባዋለን አይደል? ፍሪጁ ምን ያደርግልናል? ይጠብቅልናል። እስከ ተወሰነ ጊዜ ይጠብቅልናል። አያችሁ አይደል? ስለዚህ እኛም ለኢየሱስ ክርስቶስ ምን ያደርገናል ማለት ነው? አብ ጠብቆን ያስቀጥለናል ማለት ነው። Original ማንነታችን ሳይነካ ምን ማለት ነው? በኢየሱስ ክርስቶስ ያገኘነውን መዳን ሳይነካብን፣ በኢየሱስ ክርስቶስ ያገኘነው ማንነት ሳይነካብን በክርስቶስ ኢየሱስ ያለን original ማንነታችን ሳይነካ ተጠብቀን እንቀጥላለን። ለማ? ለኢየሱስ ክርስቶስ። ይሄ በጣም የሚያስገርም የአዲስ ኪዳን እውነት ነው። እንደው ስናነበው ቀለል አድርገን ነው የምናልፈው ቁጥር 1ን፣ ግን በጣም ልብን ደስ የሚያሰኝ ማለት መዳናችን ከእግዚአብሔር ዘንድ እንደሆነ ደግሞም የሚያስቀጥለን የእርሱ ጸጋ መሆኑን የምናውቅበት መንገድ ነው። የምናውቅበት መንገድ ነው። ስለዚህ በኢየሱስ ክርስቶስ ያገኘነው ማንነታችን ሳይነካ ለኢየሱስ በእግዚአብሔር ኃይል በመንፈስ ቅዱስ ተጠብቀናል። አንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 3 ጀምሮ እንደዚህ ይላል። ይህም ርስት ይላል በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። በጣም እኮ ነው የሚገርመው። ይህም ርስት የሚለው የምንወርሳት ርስት ማለት ነው፣ በሙላት የምንገባበት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀው መዳን ምን ማለት ነው? ያው መዳን በ futuristic ም ተቀምጧል አይደል? በሙላት ስንገባ ያ ምን ተብሎ ይገለጣል? መዳን ተብሎ ይገለጣል። ስለዚህ ወደዛ መዳን የሚገቡት እነማን ናቸው ከተባለ አስቀድመው የመስቀሉን ስራ አምነው የዳኑ ሰዎች ናቸው። ስለዚህ በሙላት እንገባለን። እነማን ናቸው በሙላት የሚገቡት ከተባለ በእምነት ተመልከቱ፣ በእምነት ነው የሚለው ለተዘጋጀ መዳን በእምነት በስራ አይደለም። በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በጣም እኮ ነው የሚገርመው። በእግዚአብሔር ኃይል ነው የተጠበቅነው ወይም የምንጠበቀው። በእኛ ስራ አይደለም የምናስደግፈው እምነታችንን፣ በእኛ ጉልበት አይደለም እምነቴን ማስጠብቀው። በእግዚአብሔር ኃይል ተጠብቀን ለሚመጣው ወይም ለተዘጋጀው መዳን እግዚአብሔር ምን ያደርገናል? በኃይሉ ይጠብቀናል ማለት ነው። ይጠብቀናል። ስለዚህ መዳናችን ከእግዚአብሔር ዘንድ እንደሆነው ሁሉ ጥባቆታችንም ከእግዚአብሔር አንጻር ነው እንጂ ከኛ አንጻር አይደለም። ከኛ አንጻር አይደለም። ስለዚህ መጠበቅ ሲባል preserved መደረግ ነው። በ original ማንነታችን ሳንነካ እስከ ታላቁ የጌታ መምጣት ድረስ ተጠብቀን እንኖራለን ማለት ነው። እንኖራለን። እሺ፣ የተጠሩ ሲል ምን ማለቱ ነው? ወይም መጠራት ሲባል ምን ማለት ነው? መጠራት ሲባል ምን ማለት ነው? ስለ ጥሪ ስናስብ ጥሪው ከማን ዘንድ ነው? ከእግዚአብሔር ዘንድ ነው ያለው አይደል? የጠራን ማን ነው? እግዚአብሔር ነው። ስለዚህ ሁላችንም ተጠርተን ነው የተከተልነው። ጥሪው ሳይደርሰን አልተከተልነው። የእግዚአብሔር ጥሪ ሳይደርሰን አልተከተልነው። የተከተለውም ሰው የለም አይደል? የእግዚአብሔር ጥሪ ሳይከተል ኢየሱስን መከተል አንችልም። ስለዚህ መርጠነው ሳይሆን የመረጠን መርጦን ነው የመረጥነው። ይህን ነገር በጣም ማወቅ አለብን። መርጠነው ሳይሆን የመረጠን መርጦን ነው የመረጥነው። እሺ፣ መርጠነው ሳይሆን የመረጠን መርጦን ነው የመረጥነው። ስለዚህ መጠራታችን ከሱ የሆነው ነው እንጂ ከኛ አቅም የተነሳ አይደለም። ጥሪ ነው ያገኘነው፣ ኑ ነው የተባልነው። ጥሪውን ያገኘነው እንዴት ነው ከተባለ በኢየሱስ ክርስቶስ ሞት ነው እግዚአብሔር የጠራን። በልጁ ሞት ነው የጠራን። በልጁ ሞት ነው የጠራን። ለምሳሌ ሮሜ ምዕራፍ 8 ቁጥር 30 ላይ አስቀድሞ የወሰናቸው እነዚህ ደግሞ ጠራቸው። ተመልከቱ፣ የጠራቸውንም እነዚህ ደግሞ አጸደቃቸው፣ ያጸደቃቸውን እነዚህ ደግሞ ምን አደረጋቸው? አከበራቸው ይላል። ስለዚህ ልጁ የተላከው ለማን ነው? ለዓለም ነው የተላከው። ስለዚህ በልጁ ሞት እግዚአብሔር ጥሪ አቅርቧል። ለማ? ለዓለም ጥሪ አቅርቧል። ስለዚህ ኢየሱስ ክርስቶስን የመረጡ የተመረጡ ናቸው። ጉዳዩ ያለው ከልጁ ጋራ ነው። ጉዳዩ ከኔ ጋር አይደለም። ጉዳዩ ያለው ከልጁ ጋራ ነው፣ ከኢየሱስ ክርስቶስ ጋራ ነው። ስለዚህ በክርስቶስ በኩል ስለሆነ እግዚአብሔር የሚቀበለን ክርስቶስን የመረጡ የተመረጡ ናቸው። ሁለተኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 9 ላይ ሐዋርያው ጳውሎስ እንደዚህ ይላል።
ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። አያችሁ አይደል? ያዳነን ይልና በቅዱስም አጠራር የጠራን ማን ነው? እግዚአብሔር ነውና። ስለዚህ አዳኙ የጠራን ነው። የጠራን ደግሞ አዳኙ ነው። የተጠሩት የዳኑ ናቸው። የዳኑት የተጠሩ ናቸው። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ነው የሚለው። ስለዚህ ጉዳዩ ያለው ከምን ጋራ ነው ከተባለ ጉዳዩ ያለው ከልጁ ኢየሱስ ክርስቶስ ጋራ ነው። ለምን? ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ነው የሚለው። ስለዚህ እግዚአብሔር ለኛ የሚያስፈልገውን ነገር ሁሉ የሰጠን በማን በኩል ነው? በክርስቶስ በኩል ነው። ስለዚህ ክርስቶስ ኢየሱስን የተቀበሉ ሰዎች የተመረጡ ሰዎች ናቸው። የተመረጡ ሰዎች ናቸው። ስለዚህ ጥሪውን ወይም ለጥሪው ምላሽ የሰጡ ሰዎች የዳኑ ሰዎች ናቸው፣ ወይም የዳንን ሰዎች ነን። ስለዚህ የተጠራን እኛ ጸድቀናል፣ ደግሞም ከብረናል። ያው glorification መክበር የምንለው ሐሳብ ወደፊት የሚከናወንም ቢሆንም ግን already የጸደቅን ስለምንከብር ከብረናል። ስለዚህ ይህን ሁሉ ያደረገው ማን ነው ከተባለ እግዚአብሔር ነው። ለዛ ነው ይህም እንደ ራሱ ምን ሐሳብና ጸጋ መጠን ነው እንጂ ነው የሚለው። አዲሱ መደበኛ ትርጉም ላይ እቅድ የሚል ቃል ነው የሚጠቀሙት። Maybe ካላችሁ አዲሱ መደበኛ ትርጉም ማየት ይቻላል። እቅድ ነው የሚለው፣ እንደ ራሱ ምን እቅድ የሚል ቃል ይጠቀማል። አያችሁ፣ የራሱ ፕላን ነው፣ የሜሎስ ፕላን አይደለም። እዚህ ውስጥ ያለን ሰዎች ፕላን አይደለም። የዳንበት እውነት በእግዚአብሔር ፕላን ላይ የተቆመ እውነት ነው። ስለዚህ ጥሪውም ከእግዚአብሔር ዘንድ ነው፣ ድነቱም ከእግዚአብሔር ዘንድ ነው። መቼ ነው እንደውም የሆነው ሲባል እግዚአብሔር የሆነ በአጋጣሚ አይደለም ያዳንን፣ አስቀድሞ ከዘላለም ዘመናት በፊት ያቀደው እቅድ ነው። ስለዚህ አብ እቅዱን አቀደ፣ ወልድ ኢየሱስ ክርስቶስ እቅዱን ደግሞ ፈጸመ። ወደኛ ሕይወት ወደ ልባችን ደግሞ በመንፈስ ቅዱስ በኩል ይህ እውነት ጸንቶ ይኖራል ማለት ነው። ስለዚህ Trinity ን ስናስብ፣ ስላሴን ስናስብ የአብ ድርሻ ወይም የአብ ሚና አለ፣ የወልድ ሚና አለ፣ የመንፈስ ቅዱስ ሚና አለ። እሺ፣ እነዚህን ሀሳቦች ካየን፣ ሶስቱን point ኦች ካየን ቁጥር 2 ላይ እንምጣ። የይሁዳ መልእክት ቁጥር 2 ላይ ምሕረትና ሰላም ፍቅርም ይብዛላችሁ ይላል። ምሕረትና ሰላም ፍቅርም ይብዛላችሁ። እዚህ ጋራ ይሁዳ ምሕረት፣ ሰላም፣ ፍቅርን እንድናገኝ ሳይሆን እንዲበዛልን ነው የሚመኘው። ለምን ከተባለ በክርስቶስ ኢየሱስ አምኖ የዳነ ሰው ምሕረትን፣ ሰላምን፣ ፍቅርን ስለተቀበለ። አያችሁ፣ ምሕረትን፣ ሰላምን፣ ፍቅርን ስለተቀበለ። እኛ ተመልከቱ፣ ምሕረት እንዳልተቀበለ ሰው እግዚአብሔርን ምሕረትን አንጠይቁም። ግን የተቀበልነው ምሕረት እንዲበዛልን ግን እንጸልያለን። ሁለቱ ሀሳቦች በጣም ልዩነት አላቸው። አሁን አንዳንዶቻችን ስንጸልይ ራሱ ምሕረት እንዳልተቀበለ ሰው ሆነን ነው የምንጸልየው። Already ተቀብለናል። የእግዚአብሔር ምሕረት ደግሞ ይበዛል። እሱን ነገር ማወቅ አለብን። አሁን ለምሳሌ ሰሞኑን ሀገራችን ላይ ኢትዮጵያ ላይ በተለይም እኔ አዲስ አበባ ነው ያለሁትና የመሬት መንቀጥቀጥ አለ። ይሄን 2-3 ቀን ማለት ነው። አላጋጠመኝም። ያጋጠማቸው ወንድሞች ነግሮኛል። እና ቲክቶክ ላይ ዩቲዩብ ላይ ምናምን ሳይ በቃ እግዚአብሔር ሊቀስፈን ነው ሊያጠፋን ነው እንደው ተብሎ ሰው የእግዚአብሔር ቁጣ አድርጎ ያየዋል ማለት ነው። እኔ እንደዛ አላምንም እውነት ለመናገር፣ ምክንያቱም መሬት መንቀጥቀጥ ሌላም ሀገር ላይም አለ፣ ሌላ ሀገር ላይም አለ። እግዚአብሔር ይኸውላችሁ አሁን ሰላም የሚለው point ላይ ስገባ በደንብ ነግራችኋለሁ። እግዚአብሔር የሆነ ነገር ስናደርግ በሆነ ተፈጥሯዊ በሆነ መንገድ የሚቀጣን አባት አይደለም። እኛ ክርስቲያኖች እንደዚህ ማሰብ የለብንም። በፍጹም እንደዚህ ማሰብ የለ። አሁን ኮሮና ሰሞን ላይ በቃ የእግዚአብሔር ቁጣ ነው ተባለ፣ የእግዚአብሔር ቁጣ ነው ተባለ እና እግዚአብሔር እንደ ቀድሞ ኪዳን እንደ ብሉይ ኪዳን የሆነ ነገር እያመጣ ህዝቡን የሚጨርስ አባት አይደለም። አሁን ላይ ያለን አሁን የምህረት ዘመን ላይ ነው ያለን። አሁን የምህረት ዘመን ላይ ነው ያለን።
እግዚአብሔር በልጁ በክርስቶስ ኢየሱስ ሰዎች እንዲድኑ የሚፈልግ አምላክ ነው እንጂ የሆኑ ወረርሽኞችን እያመጣ መሬት መንቀጥቀጥን እያመጣ ሕዝብን የሚጨርስ አምላክ አይደለም። እንደዚህ አይነት አምላክ አይደለም። እሱን ነገር ማወቅ አለብን። ስለዚህ እኛ ክርስቲያኖች ምሕረትን ተቀብለናል፣ ምሕረትን አግኝተናል። ደግሞስ በምህረቱ ደግሞ እንኖራለን። ስለዚህ ስንጸልይ ጸሎታችን ራሱ መስተካከል አለበት። ምሕረት እንዳልተቀበለ ሰው ሆነን መጸለይ የለብንም። ምሕረት እንደተቀበለ በምህረቱም እንደሚኖር ደግሞ ምሕረቱ ደግሞ እንዲበዛ ደግሞ ሁነን በእግዚአብሔር ፊት መቆም ይኖርብናል። ስለዚህ ይሁዳ ብዙ ጊዜ ታውቃላችሁ ጳውሎስ ሲጽፍልን ጸጋ፣ ሰላም የሚሉ ቃላቶችን ይጠቀማል አይደል? ይሁዳ ላይ ምሕረት የሚል ቃል ይጠቀማል። ለምንድን ነው ምሕረት የሚለውን ቃል የሚጠቀመው? ለሚጽፈው መልእክት ወይም ለተደራሲያኖቹ ምሕረት የሚለው ቃል ተስማሚ ነው። ለምን መሰላችሁ? የይሁዳ መልእክት ባለፈው እንደነገርኳችሁ በተለይ የስተት አሰራር ላይ ላሉ ሰዎች የተጻፈ መልእክት ነው። ወይም ከነዛ ሰዎች እንድንጠበቅ በዛ ዘመን የነበሩ ሰዎች እንዲጠበቁ የተጻፈ መልእክት ነው። ስለዚህ በስህተት መንገድ ላይ ያለ ሰው ምን ያስፈልገዋል ማለት ነው? ምሕረት ያስፈልገዋል። ማለት ምሕረት እንዲበዛለት ያስፈልጋል። ለምን? እንዲመለስ። ስለዚህ ይሁዳ ከዚህ ከቁጥር 3 ጀምሮ ወይም ከቁጥር 4 ጀምሮ ለሚናገረው ሐሳብ አስቀድሞ መሰረት ነው እያስቀመጠ ያለው። ምሕረት ይብዛላችሁ ይለናል። በሌላ አገላለጥ ምን ማለት ነው? ያልጠፋችሁት ከእግዚአብሔር ምሕረት የተነሳ ነው እያለ ነው። ማለት እንደናንተ ቢሆን ወይም በአማኞች መካከል ሾልኮ እንደገቡ እንዳንዳንድ ሰዎች እንደሚያደርጉ ልምምድ፣ የኃጢአት ልምምድ፣ የስተት አሰራር ልምምድ ቢሆን ኑሮማ እግዚአብሔር ያጠፋን ነበር። ግን ያልጠፋ ነው ለምንድን ነው? ምሕረቱ ስለበዛ ነው። ስለዚህ አስቀድሞ ምሕረት ይብዛላችሁ ብሎ ይሁዳ በዚህ ምኞት ይጀምራል ማለት ነው። በዚህ ይጀምራል። ስለዚህ ጸጋ የሚለውን አይደለም የሚጠቀመው፣ ምሕረት የሚለውን ቃል ይጠቀመዋል። ግን ጸጋና ምሕረት ልዩነታቸው ምንድን ነው ብለን አንድ point እኒ ጸጋና ምሕረት ምንድን ነው ለውጣቸው? ጸጋ ሲባል ምን ማለት ነው? ምሕረት ሲባልስ ምን ማለት ነው ከተባለ ጸጋ የማይገባንን ማግኘት ነው። ጸጋ የማይገባንን ማግኘት ነው። ምሕረትስ የሚገባንን አለማግኘት ነው። ልዩነቱ ይሄ ነው። ጸጋ የማይገባንን ማግኘት ነው። ምሕረት የሚገባንን አለማግኘት ነው። ምን ማለት ነው ከተባለ አንድ ነገር ላሳያችሁ። እሺ፣ በዚህ አይነት መንገድ ተመልከቱት። አሁን ሕግ፣ ምሕረትና ጸጋ ልዩነታቸውን በሂሳባዊ በሆነ ቀመር ላሳያችሁ። ሕግ ሲባል የሚገባንን ይሰጠናል። ምን ማለት ነው? ለምሳሌ እስቲ ኦሪት ዘጸአት ምዕራፍ 21ን አንብቡልኝ። ዘጸአት ምዕራፍ 21 ላይ ያለ አንድ ቃል አለ። ቁጥር 15 ላይ ካልተሳሳትኩ እስቲ አንብቡት። አንድ ሰው ያንብበው ወይም post አድርጉልኝ ከታች።
21 ቁጥር ስንት ነው?
15።
Okay። እንዲህ ይላል፣ አባቱን ወይ እናቱን የሚፈታ ፈጽሞ ይገደል ይላል። እሱ ነው።
አዎ፣ አባቱ ወይም እናቱን የሚመታ ምን ይበል?
ፈጽሞ ይገደል።
ይገደል። እሺ፣ ቀጣይ ቁጥርስ?
ሰውን ሰርቆ ቢሸጥ ወይም በእጁ ቢገኝ እርሱ ፈጽሞ ይገደል ይላል። ከዛ
እሺ፣ ቀጣይ 17።
አባቱን ወይ እናቱን የሚሰድብ ፈጽሞ ይገደል ይልና 18።
አዎ።
Okay፣ ጥሩ።
አያችሁ ምንድነው አሁን ዘጸአት ምዕራፍ 20 ላይ አባትንና እናትን አክብር የሚል ሕግ አለ አይደል? ዘጸአት ምዕራፍ 20 ላይ። አሁን ምዕራፍ 21 ላይ ስንመጣ ምንድነው የሚለን? እናትና አባትን ባታከብርስ ምን ይፈጠርብሃል? ይገደል። Maybe አዲሱ መደበኛ ትርጉም አለህ እንደ ዘርሽ ወይም ያለው ሰው አለ? Mute ነህ።
ያው የዘጸአቱን ነው የፈለከው?
አዎ፣ የዘጸአቱን ቁጥር 1 ላይ፣ 21 ቁጥር 1።
ቁጥር 1።
አዎ።
እሺ፣ ዕብራዊ አገልጋይ ብትገዛ 6 ዓመት ያገልግልህ፣ ሰባተኛውን ዓመት ግን ያለምንም ክፍያ በነፃ ይሂድ ይላል።
እሺ፣ እንደ ዕብራዊ ባሪያ የገዛ ነው የሚለው፣ እንደዛ ብሎ ነው የሚጀምረው።
ዕብራዊ አገልጋይ ብትገዛ 6 ዓመት ያገልግልህ፣ በሰባተኛው ዓመት ግን ያለምንም ክፍያ ነፃ ይሂድ።
የቀድሞ ትርጉም
እሺ።
አንድ ይቀራል። በፊት I think በፊታቸው የምታደርጓቸው ስርዓቶች እነዚህ ናቸው ብሎ ነው የሚጀምረው አይደል?
Okay፣ ይቅርታ፣ ሁለት ነው ያነበብኩት። Yeah, you're right.
አዎ። በፊታቸው የምታደርገው ምን ስርዓት ይህ ነው።
ስርዓቶች እነዚህ ናቸው።
እሺ፣ አዲሱ መደበኛም ትርጉም ስርዓት የሚለውን ነው የሚከተለው። Okay፣ KJV ላይ ወይም እንግሊዝኛው version ላይ judgment የሚል ቃል ነው የሚጠቀመው። ታያችሁ፣ judgment የሚል ቃል ይጠቀማል፣ ወይም ፍርድ የሚል ቃል ማለት ነው። ፍርድ የሚል ቃል ይጠቀማል። ምን ማለት ነው? ዘጸአት ምዕራፍ 20 ላይ ያሉትን ነገሮች ካላደረጋችሁ የሚከተላችሁ ፍርድ ይሄ ነው ማለት ነው። አሁን አስርቱ ትእዛዛት የሚባሉትን የምናገኘው ዘጸአት ምዕራፍ 20 ላይ ነው አይደል? ልክ ምዕራፍ 20 አልቆ ምዕራፍ 21 ላይ ስንመጣ ቁጥር 1 ላይ በፊታቸው የምታደርገው ፍርድ ይሄ ነው ብሎ ነው የሚጀምረው። Judgment የሚለው ቃል more የተሻለ ነው ስርዓት ከሚለው። ማየት ትችላላችሁ። KJV version ኣችሁን ማየት ትችላላችሁ። እዛ ላይ ፍርድ ብሎ ነው የሚጀምረው። ፍርድ judgment ነው የሚለው። ስለዚህ አባትና እናቱን የሚሰድብ ምን ይሆን? ይገደል። ይህ ህግ ነው። አየህ፣ የሆነ ነገር ካደረግ የዛን አጸፋዊ የሆነ ምላሽን ታገኛለህ። ስለዚህ እኩል ነው። እናትና አባትን አክብር፣ አይ አላክብርም ካልክ ትገደላለህ። ስለዚህ የሚገባህን ይሰጣል። ህግ እንደዛ ነው። የሚገባህን ይሰጣል። ምህረት ሲባል ምህረት የሚገባንን ይወስድብናል ወይም ይቀንሳል ማለት ነው። ምን ማለት ነው? እናትና አባትን አክብር ተብለሃል። ካላከበርክ ትገደላለህ። ግን ምህረት ግን ከገባ ይገባህ የነበረው ሞት ነበርና ሞቱን ምን ያደርግብሃል? ይወስድብሃል። ስለዚህ ይቀንሳል ማለት ነው። ምህረት ሞቱን ይወስድብሃል። እሺ፣ ጸጋስ ሲባል ጸጋ የማይገባንን ይሰጠናል። ምን ማለት ነው? እናትና አባትን አክብር ተብለሃል። ካላከበርክ ትገደላለህ። ህጉ እንደዛ ነው የሚለው፣ የሚገባን ይሰጣል። ምህረት ሲገባ የሚገባን ይወስድብሃል ብያለሁ፣ ወይም ሞትን ይወስድባችኋል። ጸጋ ላይ ግን ሞትን መውሰድ ብቻ አይደለም፣ ይሾምሃል። ጭራሽ ጭራሽ ይሾምሃል ማለት ሌላ ማዕረግ ውስጥ ያስገባሃል። እንደውም ልጅ ሊያደርግ ራሱ ይችላል። የማይገባህን ነገር ይሰጣል። ስለዚህ ለእኛ አማኞች የተደረገልን ምንድነው ከተባለ ጸጋ ነው። ጸጋ ነው። ይኸውላችሁ በምህረት ውስጥ ጸጋ የለም፣ በጸጋ ውስጥ ግን ምህረት አለ። ይህን ነገር በጣም ማወቅ አለብን። በምህረት ውስጥ ጸጋ የለም፣ በጸጋ ውስጥ ግን ምህረት አለ። ምን ማለት ነው? Already ምህረትን አግኝተህ ነው ጸጋን የምትቀበለው። ኤፌሶን 1:7 ላይ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን፣ እርሱም የበደላችን ስርየት ይላል። የበደላችን ስርየት። ስለዚህ የበደላችን ስርየት ያገኘ ነው ወይም ደግሞ ለሰራነው ኃጢአት ምህረትን ያገኘ ነው በጸጋ ውስጥ ነው፣ ከጸጋ ውጭ አይደለም። ለዛ ነው ጸጋን የምታገኙት ክርስትና ውስጥ ብቻ ነው፣ ሌላ ቦታ ውስጥ አታገኙትም። ሌላ ቦታ ሕግን ታገኛላችሁ፣ ከዛ ካለፈ ምህረትን ታገኛላችሁ። ጸጋ የሚባል ነገር ግን አታገኙም። ጸጋ የሚገኘው ክርስትና ውስጥ ብቻ ነው። አያችሁ፣ ለዛ ነው ቅድም የተነሳንበትን ነገር እንዳትረሱ። አብ መቼ ነው የወደደን? ገና ኃጢአተኞች ሳለን። ስለዚህ ለኃጢአተኛ ሰው የሚገባው ምን ነበር? ሞት ነበር። ግን የእኛን ሞት ኢየሱስ ወስዶ ሞታችንን ምን አደረገልን? አስቀረልን። ስለዚህ ምን አገኘን ማለት ነው? ሞታችን ሲቀር ምህረትን አገኘን። ከዛስ የልጅነት ደግሞ ስልጣንን ሰጠን፣ ጨመረልን። ስለዚህ ጸጋን አገኘን ማለት ነው። እሱም ብቻ አይደለም። ለምሳሌ ኢየሱስ መጥቶ ስለ ኃጢአታችን ከሞተ በኋላ ተመልከቱ፣ ስለ ኃጢአታችን ከሞተ በኋላ ኃጢአታችሁን ይቅር ብያችኋለሁ ብቻ አይደለም የተባልነው። እንደዛ ማድረግ ይችል ነበር። In fact ኃጢአታችሁን ይቅር ብያችኋለሁ፣ ስለዚህ ንጹሕ ሰው ሆናችኋል። ስለዚህ ካሁን በኋላ በስራችሁ ተቀደሱ፣ በስራችሁ ጽደቁ፣ በስራችሁ የእግዚአብሔር መንግስት ውረሱ ብሎ ሊሄድ ይችል ነበር። ግን እንደሱ አይደለም የተደረገልን። የተደረገልን ነገር የኃጢአትን ይቅርታ ካገኘን በኋላ ጽድቅ ተሰጠን፣ ተጨመረልን ጽድቅ፣ የልጅነት ስልጣን ተሰጠን፣ ቅድስና ተጨመረልን፣ የመንግስቱ ወራሾች ሆንን። እነዚህ ነገሮች ሁሉ ያገኘነው በምህረት አይደለም፣ በጸጋ ነው። በጸጋ ነው። ስለዚህ ጸጋ ሁልጊዜ ምን የሚያደርግ ነው? የሚጨምር ነው። Plus ምልክት ነው፣ ይጨምራል ሁሌ። ህግ እኩል ነው፣ ምህረት ይቀንሳል፣ ጸጋ ደግሞ ምን ያደርጋል? ይጨምራል ማለት ነው። እነዚህ ነገሮች በደንብ መረዳት አለብን፣ መረዳት አለብን። አንድ ምሳሌ ልስጣችሁና ይሄኛውን point ልዝጋው የበለጠ ግልጽ እንዲሆንላችሁ። በተለይ በጣም ብዙ ጊዜ ስለ ህግ፣ ስለ ምሕረት፣ ስለ ጸጋ ትምህርት ሲሰጥ የሚሰጥ አንድ famous የሆነ ምሳሌ አለ። እሱን ልስጣችሁ። ለምሳሌ መኪና እየነዳችሁ ለምሳሌ ቀበቶ ባታስሩ፣ አሁን ለምሳሌ እኛ ሀገር ቀበቶ ባታስሩ ትራፊኩ ምን ያደርጋችኋል? ይቀጣችኋል አይደል? ስለዚህ ቀበቶ አላሰርኩም፣ እየነዳው ትራፊኩ አስቆመኝና ቀበቶ ስላላደረክ እቀጣለሁ ብሎ ቀጣኝ። ለምሳሌ 300 ብር ቀጣኝ። ይሄ ምንድን ነው? ህግ ነው አይደል? ቀበቶ አላደረግኩም፣ የሚገባኝ ምንድን ነው? መቀጣት ነው። ስለዚህ 300 ብር ተቀጣው። እሺ፣ ትራፊኩ ቀበቶ አላደረክም፣ ስለዚህ ለአሁኑ ትቼሃለሁ ቢለኝስ ምንድን ያደረገልኝ? ምህረት ነው አይደል? ምህረት አደረገልኝ። 300 ብር መቀጣት ነበረብኝ፣ ግን ምህረት አደረገልኝ። ስለዚህ የሚገባኝ 300 ብር መክፈል ነበር። ስለዚህ ምህረት ሲገባ የሚገባኝን ምን ወሰደብኝ? ምን ማለት ነው? 300 ብር እንዳልከፍል አደረገኝ ማለት ነው። እሺ፣ ከዛ በኋላ ይሄው ትራፊክ እንዴ ለምንድን ነው ቀበቶ ያላደረከው ቢለኝ፣ አይ ቀበቶ እኮ አይሰራም ተበላሽቶብኛል፣ ለዛ ነው ብዬ ስነግረው፣ ለዛ ነው እንዴ በቃ ቀበቶን ደግሞ ማሰሪያ እንካ 1000 ብር ብሎ ቢሰጠኝ ምን አደረገልኝ ማለት ነው? ጸጋ አደረገልኝ ማለት ነው። አያችሁ አይደል? ይቅር ብሎኝ ነበር። በቃ ቀበቶ ለካ ስለማይሰራ ነው ያላደረግከው ብሎ ትቶኝ ሊሄድ ይችል ነበር፣ ምሕረት አድርጎልኝ። ግን ምን አደረገ? ጭራሽ ቀበቶን ማሰሪያ ገንዘብ ምን አደረገ? ሰጠኝ። ስለዚህ ጸጋ ነው ያደረገልኝ። ልክ እንደዛው ኢየሱስ ክርስቶስ ስለ ኃጢአቴ ሙቶ ከኃጢአቴ ይቅርታ ብቻ አይደለም የሰጠኝ፣ ስራም የምሰራበትን ጸጋም ነው የሰጠኝ። ጸጋም ነው የሰጠን። ስለዚህ ለክርስቲያኖች ምህረት ብቻ አይደለም የተደረገልን፣ ጸጋም ተደርጎልናል። ጸጋም ተደርጎልናል። ስለዚህ ምህረት ጸጋ ስንል በዚህ መንገድም መረዳት ይኖርብናል። በዚህ መንገድ መረዳት ይኖርብናል። ስለዚህ ይሁዳ ምህረት ይብዛላችሁ ይለናል። ምህረት ይብዛላችሁ ይለናል። ሁለተኛው ሰላም ነው። ሰላም ምንድን ነው የሚለውን ልንገራችሁና እንጨርስ። ሰላም ምንድን ነው? እንግዲህ እንደምታውቁት በአንዱ አዳም ምክንያት ሁላችንም ከእግዚአብሔር ጋር ምን ነበር? ጸበኞች ነበር አይደል? ከእግዚአብሔር ጋር ሰላም አልነበርንም። የሆነ ነገር ስናጠፋ እግዚአብሔር ወዲያው ይቀጣን ነበር። የሆነ ነገር ስናደርግ ፍርዱን ወዲያው እናገኝ ነበር። አሁን ላይ ግን በልጁ ሞት የሰላም ውላችን ጸደቀ። ሰላምን በክርስቶስ ከእግዚአብሔር ጋር ምናል አገኘን። ለዛ ነው ሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። ሰላምን እንያዝ። Maybe አዲሱ መደበኛ ትርጉም እስቲ እናንብቡ። ምንድን ነው የሚለው? እስቲ አንብብልን ዘሪሽ። ሰላም እንያዝ የሚለው አዲሱ መደበኛ ትርጉም ጥሩ አድርጎ አብራርቶታል። ሮሜ 5 ቁጥር 1።
እንዲህ ይላል፣ በጌታ ስም አነበዋለሁ። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን።
ከእግዚአብሔር ጋር ምን አለን?
ሰላም አለን። ምን እያለን ነው ሐዋርያው ጳውሎስ? ሰላም ሁነናል እያለን ነው። አይገርምም? ሰላም ሁነናል ከማን ጋር? ከእግዚአብሔር ጋር። ስለዚህ የጸደቅን እኛ ከእግዚአብሔር ጋር ሰላም ነን። እግዚአብሔር አሁን ሰላም ነው። በሜሎስ ጉዳይ እግዚአብሔር እንዴት ነው ከተባለ ሰላም ነው። እኛንን እኮ ሰላም እንዳልሆነልን አስበን ምንረበሸው። ቅድም እንዳልኳችሁ የመሬት መንቀጥቀጥ ሲመጣ ወየው እንላለን። እግዚአብሔር ሊያጠፋኝ ነው። የሆነ ነገር happen ሲያደርግ እግዚአብሔር እየተቆጣ ነው ብለን የምናስበው እኛ ነን። እግዚአብሔር ምንድን ነው የሚለው? ሰላም ሰላም። እና ክርስቲያኖች መሸበር የለብንም። የሆነ ነገር happen ባደረገ ቁጥር እግዚአብሔር እየተቆጣን እንደሆነ ማሰብ የለብንም። እግዚአብሔር አሁን በክርስቶስ ኢየሱስ በኩል ምን እያለን ነው? ሰላም ነው እያለን፣ ሰላም ነው። እሱ ነው የሚነግረን። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም ነን፣ ሰላም ነን። ስለዚህ ሰላም ይብዛላችሁ ሲለን ሰላም እንደሌለው እሱ አይደለም እየተናገረ ያለው። ሰላም አለን። ይህ ሰላም ደግሞ ምን ማለት አለበት? መፍሰስ አለበት ወደ ውጭ። ስለዚህ ከእግዚአብሔር ጋር ሰላም ሆነናል። ስለዚህ ከጎን ካሉን ወንድሞቻችን ጋር ደግሞ ምን መሆን አለብን? ሰላም መሆን አለብን። ይሄ ነው የሚበዛው ማለት ነው። ይሄ ነው የሚበዛው። ስለዚህ ሰላም፣ ምሕረት፣ ፍቅር ምን ይበልላችሁ ይብዛላችሁ ይላል። ፍቅር የሚለውን concept ደግሞ እንደ ጌታ ፍቃድ ሐሙስ ስንገናኝ እናየዋለን። ሐሙስ ስንገናኝ እናየዋለን። ስለዚህ ማወቅ ያለብን ነገር ምንድን ነው? ምሕረት ሲባል ከላይ የሚሰጠን ነው። ሰላም ሲባል ደግሞ ወደ ውስጣችን የገባ እውነት ነው። ፍቅር ሲባል ደግሞ ከውስጣችን ወደ ውጭ የሚወጣ ነው። ከውስጣችን ወደ ውጭ የሚወጣ ነው፣ የሚተርፍ ነው፣ የሚተርፍ ነው። ስለዚህ ከዚህ ምንድን ነው የምናገኘው ቁም ነገር ከተባለ ምሕረት እንዳልተገባው ሰው መሆን የለብንም። ሰላም እንዳላገኘ ሰው መሆን የለብንም። ፍቅር እንዳልተቀበለ ሰው መሆን የለብንም። ስለዚህ ጸሎታችንን ማስተካከል አለብን፣ ትምህርታችንን ማስተካከል አለብን። ሁለቱ ነገሮችን ማስተካከል ይኖርብናል። እኛ ክርስቲያኖች እግዚአብሔር በክርስቶስ ኢየሱስ ያደረገልን ነገር እጅግ በጣም ብዙ ነው፣ በጣም ብዙ ነው። ለዛ ነው 2017 ዓመተ ምህረት ራሱ የምንቆጥረው እኮ ለዛ ነው። የምህረት ዓመት ውስጥ ነን ያለነው። የምህረት ዓመት ውስጥ ነን ያለነው። እግዚአብሔር ቁጣውን ልጁ ኢየሱስ ክርስቶስ ላይ መስቀል ላይ አድርጎታል። ለምን ከተባለ በእያንዳንዱ ነገር ላይ እኛ ላይ የእሱን ቁጣ ላለማሳረፍ ነው። ላለማሳረፍ already ጨርሷል ማለት ነው። ዛሬ ያው እንደዛ ስላችሁ ደግሞ ምሳሌያዊ በሆነ አገላለጥ ነው። እሺ የሆነ እንደ movie አድርጋችሁ ደግሞ እንዳታስቡት፣ እንደዛ አድርጋችሁ እንዳታስቡት። ስለዚህ ይሁዳ የሚነግረን እውነት ይሄ ነው። ምሕረትን አግኝተናል፣ ሰላምን አግኝተናል። ያገኘነው ምሕረትና ያገኘነው ሰላም ደግሞ ምን ማለት አለበት? መብዛት አለበት፣ መብዛት አለበት። ጸጋና ሰላም ይብዛላችሁ።